ሰላም ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ ወንድሞቼ፣ በያላችሁበት እንደምን አላችሁ? ወንድማችሁ ወንዴ ነኝ። እግዚአብሔር አምላካችን የተመሰገነና የተባረከ ይሁን። ይህ ወንዴ Official YouTube ቻናላችን ነው። ለዚህ YouTube channel እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አብራችሁ የቆያችሁ like፣ comment፣ share ከእናንተ ይጠበቃል። ስለ ሁሉም እግዚአብሔር የተመሰገነና የተባረከ ይሁን። ዛሬ እንደ እግዚአብሔር ሀሳብና እንደ እግዚአብሔር ፈቃድ ሰላማዊ ሰው በሚል ርዕሰ ጉዳይ የእግዚአብሔርን ቃል ሀሳብ ይዤላችሁ መጥቻለሁ። በዚህ ጊዜ በአጭር ደቂቃ እግዚአብሔር ያስተምረናል፣ ይመክረናል፣ አቅጣጫ ያሳየናል። የእግዚአብሔር ሀሳብ በእኛ ደግሞ ጽኑ ነው። እግዚአብሔር መልካም ነው። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ማሰብ፣ የእግዚአብሔርን ቃል ሁል ጊዜ ማሰላሰል፣ የእግዚአብሔርን ቃል በማስታወሻችን አስፍረን ለትውልድ ደግሞ በየዕለቱ ስንቅ ማቀበል ከእግዚአብሔር ዘንድ ለእኛ የተሰጠ ትልቅ ሸክም ነው። እግዚአብሔር ይባረክ። ስለዚህ ይህን ሸክም ሁላችንም ተሸክመናል፣ ባለአደራዎች ነን። ሰላማዊ ሰው፣ ሰላማዊ ሰው ስንል እንግዲህ ከመጽሐፍ ቅዱሶቻችን ዕብራውያን ምዕራፍ 12 ከቁጥር 14 ጀምሮ ያለውን የእግዚአብሔርን ቃል አንብበን ነው የምንጀምረው። እንዲህም ይላል፣ ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ያለ ምን? ያለ ሰላም፣ ያለ ቅድስና። አንድ ሰው ወደ ቅድስና ሕይወት ማደግ የሚችለው ሰላምን ሲፈልግ ነው። ከሰው ሁሉ ጋር ሰላምን ሲፈልግ። ሰላም ማለት ከእግዚአብሔር ዘንድ የተሰጠ በነፃ ለሰው ዘሮች ሁሉ የተቸረ እንዲሁ ከእግዚአብሔር ያገኘነው ንጹሕ ዘር ነው። ይህንን ንጹሕ ዘር በክርስቶስ በኩል ነው ያገኘነው። ማንም በራሱ ንጹሕ አይደለም። ማንም በራሱ ጻድቅ አይደለም። ማንም በራሱ ሰላምን ሊያመጣ አይችልም። ሰላም የሚመጣው ከሰላም አምላክ ከእግዚአብሔር ዘንድ ብቻ ነው። ኢየሱስ ጌታ ነው። እግዚአብሔር የሰላም አምላክ ነው። ስለዚህ ሰላምን እንድንከታተልና እንድንቀደስ እግዚአብሔር ይፈልጋል። ሰላምን ስንከተል ወደ ቅድስና ሕይወት እናድጋለን። ሰላማዊ ሰው በምን ይታወቃል? ሰላማዊ ሰው በምን ይታወቃል? ሰላማዊ ሰው የእግዚአብሔርን መቅደስ ይሰራል። ያ ማለት ምን ማለት ነው? የእግዚአብሔር መቅደስ ማለት ምን ማለት ነው? የእግዚአብሔር መቅደስ የሚባለው የእግዚአብሔር ሕንፃ ናችሁ፣ እናንተ የእግዚአብሔር ሕንፃ ናችሁ፣ እናንተ የእግዚአብሔር እርሻ ናችሁ ተብሎ በእግዚአብሔር ቃል የተጻፈው የሰው ሕይወት ነው። ብሉይ ኪዳን ላይ የእግዚአብሔርን ቃል ስንመለከት ዘካርያስ ምዕራፍ 6 ከቁጥር 1 ላይ ስንመለከት እነሆ ስሙ ቁጥቋጥ የሚባል ሰው በስፍራው ይበቅላል፣ የእግዚአብሔርን መቅደስ ይሰራል። ስሙ ቁጥቋጥ የሚባል ሰው ይህ ማን ነው? ይህ ክርስቶስ ኢየሱስ ነው፣ የሰላም አምላክ። ከእግዚአብሔር ዘንድ ሰላምን ይዞ ለሰላማችን ስል ሰላሙን ያጣ፣ ነውጥን የተካፈለ፣ ሞትን የተካፈለ፣ የተሰደደ፣ መከራ በመከራ ላይ የተፈራረቀበት እርሱ ነው። እርሱ ኢየሱስ ክርስቶስ ቁጥቋጥ የሚባል በስፍራው ይበቅላል የተባለው በይሁዳ ቤተልሔም ብቅ ሲል እናገኛለን። በአዲስ ኪዳን በይሁዳ ቤተልሔም አካባቢ የሚኖሩ ሰዎች አይሁዶች ይህንን የሰላም ንጉሥ አልተቀበሉትም። እርሱ የሰላም ንጉሥ ክርስቶስ ኢየሱስን አልተቀበሉትም። እርሱ ደግሞ ምንን ይሰራል ነው የተባለው? መቅደስ፣ የእግዚአብሔርን መቅደስ ይሰራል። ሃሌሉያ! የእግዚአብሔር መቅደስ የሰው ልጆች ሕይወት ነው። እነዚህ ቀድሞ የነበሩ በክርስቶስ ልደት ጊዜ የነበሩ ሰዎች አስቀድሞ የተጻፈውን የእግዚአብሔርን ቃል የብሉይ ኪዳንን ሕግ አጥብቆ የሚጠብቁ እንዲሁም በተስፋ ተስፋ የተገባላቸውን የተስፋውን ቃል የሚናፍቁ ከመቼ መቼ መሲህ ይመጣል እያሉ ይጓጉ የነበሩ ናቸው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ጊዜ ሰላም አልፈለጉም ከእርሱ ጋር። ለምን? ሰላምን እናመጣለን ብሎ ለሰላም ይታገሉ ስለነበረ እርሱ የሚታገል ሳይሆን የሚሞት ሆኖ ሲገኝ ማዳን በሞት ሊገለጥ የተገባ እንደሆነ ሞቶ እርሱ ሌሎችን ትውልድን ለመታደግና ለማዳን ሰላምን ፈልገው ሰላምን ለማምጣት ጦርነትን አልቀሰቀሰም፣ ሞትን መረጠ። ለምን? ከሰው ሁሉ ጋር ሰላም የተገባ ስለሆነ። እርሱ ስለ እኛ የሚለው ቃል ስለ ደዌያችን ቆሰለ፣ እርሱ ስለ እኛ ደቀቀ የሚባለው የተባለው የተስፋው ቃል በትንቢት አስቀድሞ በቀደሙ ነቢያቶች የተነገረው ተግባራዊ እንዲሆን ምን ሆነ? እርሱ ወደ መድቀቅ አለ፣ በጥፊ ተመታ።
በመስቀል ተሰቀለ፣ ከሌባና ከወንበዴ ጋር ተረሸነ። ነገር ግን ሰላምን ለማምጣት ይህ የተገባ አልነበረም። በሰውኛ ይህ የተገባ አልነበረም። በእግዚአብሔር አጀንዳ ግን ሰው ለማዳን ይህ የተገባ ነበረ። ጽድቅን ለማምጣት ሰዎች እግዚአብሔርን እንዲያዩ ዋነኛው መንገድ ለማሳየት ይህ በክርስቶስ ኢየሱስ ይፈጸም ዘንድ ግድ ነበረ። ስለዚህ ሰላማዊ ሰው የእግዚአብሔርን መቅደስ ይሰራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰዎች ሞተ። እኔና አንቺን እኛን ለማዳን ሞተ። ይህ የሰላም መታወቂያ ነው። ይህ የሰላማዊ ሰው መታወቂያ ነው። ሰው ሆኖ ሞቶ ሌሎችን ማዳን የሰላማዊ ሰው መታወቂያ ነው። መራብ የሰላማዊ ሰው መታወቂያ ነው። መታረዝ የሰላማዊ ሰው መታወቂያ ነው። መገፋት የሰላማዊ ሰው መታወቂያው ነበረ። እንግዲህ አሁን በዚህ ሰዓት ሊቆ በሕይወታችን ይህ ይታያል ወይ? ይህን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገበት ዋናው ምክንያት ለእኛ ምሳሌ ለመተው ነው። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 13 ላይ እርሱም ለስሜ ቤት ይሰራል፣ የመንግስቱም ዙፋን ለዘላለም አጸናለሁ፣ ቤትህና መንግስትህም በፊቴ ለዘላለም ይጠነክራል፣ ዙፋንም ለዘላለም ይጸናል። ይህ እንግዲህ አስቀድሞ ለሰሎሞን ለዳዊት የተነገረ ነው። ለዳዊት የተነገረው በክርስቶስ ሲፈጸም መንግስቲ ለዘላለም መንግስቱም ለዘላለም ይጸናል፣ እርሱ ቤቴን ይሰራል፣ ዙፋኑ ለዘላለም ይጸናል። ማን ነው እርሱ? ክርስቶስ ኢየሱስ። ሰላምን ይዞ መጣ። የሰላማዊ ሰውን መታወቂያነት በዚህ ምድር ላይ እኛ እንድንኖር ምልክቱን አስቀምጦልን ሄደ። ሁለተኛ የሰላማዊ ሰው ምልክት ወይም መታወቂያው ምንድን ነው? የራሱንና የእግዚአብሔርን መጠበቅ። የራሱንና የእግዚአብሔርን መጠበቅ። ሉቃስ ወንጌል ምዕራፍ 11 ቁጥር 21 ላይ ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘቡ በሰላም ይሆናል። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋርም የማያከማች ይበትናል ይላል። ልብ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይህንን ምሳሌ ያነሳው። ምን ይላል? ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለውን ገንዘቡን ምን ያደርጋል? ያድናል፣ ወይም ገንዘቡ በሰላም ይቀመጥለታል። የራሱን ባይጠብቅ ግን ምን ያደርጋል? ለሌቦች አሳልፎ ይሰጣል፣ ወንበዴዎች ይበሉታል። ከኔ ጋር የሆነ ሰው ይህንን ሐሳብን አይቃወምም። ከኔ ጋር የሆነ አይቃወመኝም፣ ይቀበለኛል፣ ይስማማል። ከኔ ጋርም የማያከማች ደግሞ ይበትናል። ለምን? ያለው ህይወቱን በሙሉ በእኔ ዘንድ ማስቀመጥ፣ በእኔ መቆጠብ፣ በእኔ ህይወት ውስጥ ህይወቱን ማኖር መቻል አለበት። ስለዚህ የራሱንም የኔንም የእግዚአብሔርን መንግስት መጠበቅ መቻል አለበት። እኔን መቃወም የለበትም ይላል። እንግዲህ የራሱና የእግዚአብሔርን መጠበቅ የሚችል ሰው የክርስቶስን ሐሳብ አይቃወምም። ለኤፌሶን ሰዎች ሐዋርያው ጳውሎስ በጻፈው መልእክት ምዕራፍ 4 ቁጥር 3 ላይ በሰላም ማሰሪያ የመንፈስ አንድነትን ለመፍጠር ትጉ ይላል። በሰላም ማሰሪያ የመንፈስ አንድነትን ለመጠበቅ ምኑ ትጉ። ከክርስቶስ ጋር ያለን ህብረት ይህ ነው። የሰላማዊ ሰው መታወቂያ ምንድን ነው? የመንፈስ አንድነትን መጠበቅ ነው። መንፈስ አንድነት ባለበት ሰላም አለ። መንፈስ ቅዱስ ደግሞ ምንድነው? አንድነትን የሚያመጣ የአምላክ እስትንፋስ ነው። አምላካዊ ተልእኮን የምንፈጽምበትን መንገድ መሪ ነው፣ ጠቋሚ ነው። የመንፈስ አንድነትን መጠበቅ ደግሞ የእግዚአብሔርን አጀንዳ ለማስፈጸም የሰላማዊ ሰው መታወቂያው ነው። ሶስተኛና የመጨረሻ የሰላሙን ወንጌል ይሰብካል። ሰላማዊ ሰው የሰላምን ወንጌል ይሰብካል። መታወቂያው የሰላም ወንጌል መስበክ ነው። ሌላ ምንም አይደለም። የሰላም ወንጌል በመስበክ ይታወቃል። ዮሐንስ ወንጌል ምዕራፍ 20 ከቁጥር 21 ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ ደግሞ እኔ እልካችኋለሁ አለ። ሰላም ለእናንተ ይሁን። የሚቀድመው ምንድን ነው? ሰላም ነው። ሰላም ለእናንተ ይሁን። ይህንን ሰላም ለትውልድ እንድታደርሱ፣ ወንጌልን እንድትሰብኩ፣ አብነን ወደ እናንተ ሰላምን እንዳውጅ ለእናንተ የዘላለም ሕይወት የሆነውን መንገድ እንዳሳይ፣ እውነት እንዳሳይ እንደላከኝ እኔም እልካችኋለሁ። ወዴት? ወደ ዓለም ሁሉ እልካችኋለሁ አለ። ላካቸው። ለሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መልእክት ምዕራፍ 6 ቁጥር 15 ላይ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ይላል። ተጫምተው እግሮቻችሁ በምን? በመዘጋጀት ወገባችሁ በእውነት ወንጌል ይታጠቅ፣ የጽድቅን ጥሩር ይልበስ፣ ሰውነታችሁ የጽድቅን ጥሩር ይልበስ። ልብ በሉ። አንድ ወንጌል የሰላም ወንጌል ነው። ሁለተኛ የጽድቅ ወንጌል ነው። ሶስተኛ ደግሞ የሰላም ወንጌል። እኛ መዘጋጀት የሚገባን በእግሮቻችን ተጫምተን በጽድቅ እግር ቆመን ትውልድ ወደሚቀደስበት መንገድ ለማምራት የተቀደሰ ማንነታችንን የምናሳይበት ትልቁና ታላቁ ተልእኮ። ስለዚህ የሰላሙን ወንጌል መስበክ ምን ማለት ነው? የሰላማዊ ሰው መታወቂያው ነው። በዚህ እንድንታወቅ እግዚአብሔር ይፈልጋል። የተወደዳችሁ ወንድሞቼ፣ እንድንታወቅ ነው እግዚአብሔር የሚፈልገው። በምን? ሰላማዊ ሰው ሆነን። የሰላማዊ ሰው መታወቂያው ምንድን ነው? የእግዚአብሔርን መቅደስ መስራት፣ ሲቀጥል የራሱና የእግዚአብሔርን መጠበቅ፣ ሶስተኛ ደረጃ ላይ የሰላሙን ወንጌል መስበክ ነው። ለዚህ ተጠርተናል። ከዚህ የሚበልጥ ሌላ ተልእኮ የለኝም። ሌላው ሁሉ ኃላፊና ጠፊ ነው። እግዚአብሔር በዚህ እውነት ስር እንድንሰድ ይፈልጋል። ስር ስደዱ ይለናል። እግዚአብሔር ይባርካችሁ። እግዚአብሔር መልካም አምላክ ነው። በዚህ YouTube channel አስተማሪና መልካም የሆኑ የወንጌል አገልግሎቶችን ታገኛላችሁ። ሁላችሁም subscribe በማድረግ ቤተሰብ ሁኑ። Like፣ comment፣ share አድርጉ። Comment ኣችሁ ይጠቅማል፣ like ኣችሁ ይጠቅማል ለሌሎች እንዲደርስ። ከዚህ ውጭ ሌላ ምንም አልጠይቃችሁም። አመሰግናለሁ። ሰላሙን ያብዛልን። በሚቀጥለው ፕሮግራም እስክንገናኝ ድረስ ቸር ያቆየን።